በዛሬ ቪዲዮ እንዴት ፖፖ agent መመዝገብ እንደምንችል እና ፖፖ ላይ እንዴት አዲስ ሰው ገብቶ ከገባ በኋላ agent ሆኖ ተመዝግቦ በ agent ነት እንዴት መስራት እንደሚችል አብረን የምናየው ይሆናል ማለት ነው። ይህ ቪዲዮ እስከ መጨረሻ ተከታተሉ። ይህ ቪዲዮ እስከ መጨረሻ የተከታተለ ሰው አሪፍ tip መጨረሻ ላይ ያገኛል። እንዴት ከፖፖ ጥሩ ገቢ ማግኘት እንደምንችልም በመጨረሻ ላይ የምናየው ይሆናል ማለት ነው። እስቲ እዚህ አካባቢ እንምጣና ፖፖ እንዴት ወደ መጨረሻ አካባቢ ላይ ከምናገኘው እንጀምራለን። እሱን በማስቀደም ግን ፖፖ ላይ ስንሰራ ገቢ ስናገኝ የገቢ ምንጮች የሆኑትን በእያንዳንዳቸው እናያለን ማለት ነው። በእያንዳንዳቸው የገቢ ምንጮችን እንዴት ማለት እንደምንችል ደግሞ ላሳያችሁ። መጀመሪያ agent መመዝገብ ነው። Agent ማለት አንድ ሰው አንድን ሰው ጋብዞ ወደ ፖፖ ካመጣ በኋላ ያንን ሰው agent አድርጎ መመዝገብ አለበት። Agent አርግቶ ከመዘገበ በኋላ ግን ከዛ ሰው ላይ ምን ያገኘዋል? ያ ሰው ጥቅም ያገኘዋል። የትኛው agent አርግቶ የመዘገበም ጥቅም ያገኘዋል፣ ተመዝጋቢም ጥቅም ያገኘዋል ማለት ነው። አንደኛ ተያዥ እንደማለት ነው agent ማለት። እስቲ ኤጀንትን ለመመዝገብ ምን ያስፈልጋል? ኤጀንትን ምኑ ጋር ነው የምንመዘገበው? እና በተጨማሪ ደግሞ እዚች ጋር የምታዩት follower፣ እቺን follow 1300 እዚህ ጋር የምታዩት፣ ቀጥሎ ደግሞ እዚች ጋር የምታያችሁን እናንተ follow ያደረጋችሁትና follow እናንተን ያደረጉ ሰዎች ያሳያል ማለት ነው። Follow ሊጠቅመን ይችላል ወይ? አዎ፣ አይታወቅም። ለወደፊት follow ሊጠቅመን ይችላል። ምክንያቱም ያንተ ፖፖ በጣም ብዙ ሰው ጋር፣ በርካታ ሰው ጋር ካለ፣ ከበርካታ ሰው ጋር follow ተደራርገ ከሆነ platform ኡ የ promotion እና የማስታወቂያ እና የ gaming platform ስለሆነ ነገ ደግሞ ማስታወቂያ መስራት ትችልበታለህ። እንዴት ነው ማስታወቂያ የምሰራበት? የቱ ጋ ነው ቪዲዮ የምለጥፈው? የቱ ጋ ነው እንደውም ፎቶዎችን የምለጥፈው? ማስታወቂያ የምፈልገውን ነገር ምኑ ጋ እለጥፋለሁ ልንል እንችላለን። እነዛን ቦታዎችን በቀጣይ ቪዲዮ ላይ በደንብ የምናየው ይሆናል ማለት ነው። ዛሬ የምናየው ምንድን ነው? Agent እንዴት መመዝገብ እንችላለን? አንድ ሰው agent ሁንልኝ ወይም agent ላርግህ ወይም agent መመዝገብ እፈልጋለሁ ብለን ኤጀንትን ፍለጋ ስንሄድ መጀመሪያ ማድረግ ያለብን ነገር ምንድን ነው? ኤጀንትን መምረጥ። ማን ነው ስለ ፖፖ በደንብ ጥልቅ እውቀት ያለው? ስለ ፖፖ በደንብ ሊያስተምረኝ የሚችል ሰው ማን ነው? ጠንካራ ሰው ማን ነው? በውስጥ ብጽፍለት ሊመልስልኝ የሚችል ማን ነው? ያንን እንመርጣለን ማለት ነው። ለምሳሌ እዚች ጋር የምታዩት ቁጥር 25906592 የሚል የሃርቦር agent ነው። ሃርቦር ጋር መታችሁ agent መሆን ትችላላችሁ። ከፈለጋችሁ ደግሞ እናንተንም agent ሊያደርግ ይችላል ማለት ነው ሃርቦር። ያ ማለት ምንድን ነው? እናንተ ራሳችሁ የእናንተን ልጆች ሰብስባችሁ እናንተም ለሰው agent ሆናችሁ እንዴት ከነሱ መጠቀም እና እነሱን መጥቀም እንደምትችሉ በደንብ አድርጎ አብራርቶ ያሳያቸዋል ማለት ነው። እዚህ ጋር የምታዩት ደግሞ አፍሪ agent ሌላኛው የሃርቦር ቤት ነው ማለት ነው። በሁለቱም agent ነኝ። በሁለቱም agent ሆኖ ይሰራል። በሁለቱም በርካታ ሰዎች አለው። የመጀመሪያውን ላሳያችሁ። እዚች ጋር ወደ ታች ትመጡና agent የምትል ቦታ ላይ እዚች ጋር ትገባላችሁ። እቺን ቦታ በመንካት ብቻ ቁጥር ያመጣላችኋል፣ አዲስ ተመዝጋቢ እንደሆናችሁ ማለት ነው። ይሄን ቁጥር 25906592 ከሞላችሁበት በኋላ ቀጥታ ምን ያደርጋችኋል? Agent ያደርጋችኋል ማለት ነው። እናንተ ህጋዊ ሰው፣ ህጋዊ agent የሆነ ሰው ዋስ አላችሁ፣ ዋስ ተያዥ ማለት ነው። ዋስ አላችሁ። እንደውም ይህን ሰው ስላላችሁ በምትሰሩበት ስራ ሁሉ እናንተን እንረዳችኋለን። የምታገኙት gamble ስታረጉ፣ game ስትጫወቱ፣ ሌላ ነገር ስታረጉ የምታገኙት ጥቅማ ጥቅሞች እንደውም ከበፊቱ የተሻለ ገቢ ያስገኝላችኋል ይላል ማለት ነው። ስለዚህ እንዴት መመዝገብ እንደምንችል በቀላሉ አሳይቻችኋለሁ። እዛች ቦታ ብቻ በመንካት፣ agent የምትሏን ቦታ ብቻ በመንካት ከዛ ምን ታደርጋላችሁ? ይህን ቁጥር ነው የምታስገቡበት፣ 2590 6592 የሚለውን ታስገባላችሁ። ከዛ እንደዚሁ ልክ እስከነ ፎቶ እስከነ profile ኡ ሃርቦር ብሎ ያመጣላችኋል። ሃርቦር ብሎ ከመጣላችሁ ትክክለኛ agent ላይ መታችኋል ማለት ነው። ትክክለኛው ቦታ ላይ ልትመዘገቡ መታችኋል ማለት ነው። በእንደዚህ አይነት መልኩ የተመዘገበ account በቀን 1000 ብር፣ 1 ብር፣ 10 ብር፣ 100 ብር፣ 10,000 ብር፣ 100,000 ብር፣ 1 100,000 ብር የኢትዮጵያን ብር ልሰራ ይችላል ማለት ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው? የመጀመሪያውና ዋነኛው ቁም ነገሩ ዋናው ነገሩ ምንድን ነው? Agent መምረጥ። Agent ከመረጣችሁ በኋላ ቀጥሎስ ምንድን ነው የምትሰራ? ቀጥሎ የምትሰሩት በእያንዳንዳቸውን ላሳያችሁ። የመጀመሪያ አንድ ሰው agent ን መርጦ ለራሱ agent ከሆነ በኋላ ወይም የአንድን ሰው agent ከሆነ በኋላ እንደ ምሳሌ ልውሰድላችሁና እስቲ አንድ ቤት ሄደን እንገባለን። አሁን አንድ ቤት ሄደን ከመግባታችን በፊት live ለመግባት ስትፈልጉ በእነኚህ በታች በኩል የምታገኛችሁ button መምረጥ ትችላላችሁ። የመጀመሪያው live ይላል፣ የፎቶ live ነው። እሱን ልንካላችሁ። ለምሳሌ በአሁን ሰዓት በዚች ደቂቃ live ላይ ያሉትን ልጆች፣ live ላይ ያሉትን ሰዎች ያሳያቸዋል ማለት ነው። ይቀጥልና ቀጥሎ ያለ ፓርቲ ላይ ያመጣቸዋል። ፓርቲ ላይ ከመጣችሁት በኋላ ሁለተኛ ፓርቲ ላይ ልሄድላችሁ። እዚች ጋር እዚች ፓርቲ ላይ ከመጣሁኝ በኋላ፣ sorry፣ እዚች ፓርቲ ላይ ከመጣሁኝ በኋላ ምን አደርገዋለሁ? ፓርቲ ላይ ከመጣሁኝ በኋላ ምን አደርገዋለሁ? እዚች ጋር ፓርቲ ላይ ያሉትን ሰዎች እንዳለ ያሳያቸዋል። እንደዚህ ወደ ላይ ከነዳችሁት ማለት ነው። ማን ነው ፓርቲ ከፍቶ ያለ? ማን ነው ፓርቲ ላይ ያለ? ፓርቲ ላይ ምን እየሰሩ ነው? ፓርቲ ያለ ቪዲዮ ፊታችሁ ሳይታይ ምንም ማን እንደሆነ ይሄ ሰው ማን ነው live ላይ የተቀመጠው ብላችሁ ሳታዩት የምታገኙት ቦታ ነው ማለት ነው። እስቲ እዚች ጋር ደግሞ አንድ search አድርጌ ላሳያችሁ። ለምሳሌ በፊደልም የምትችሉ ከሆነ በፊደልም search ማድረግ ትችላላችሁ። እንደዚህ በፊደል የማትችሉ ከሆነ ደግሞ ምንድን ነው የምታደርጉት? Code ID ማለት ነው። ቅድም ያልኳችሁን ID ትሞሉና በዛ ID ያንን ሰው ማግኘት ትችላላችሁ። እስቲ 25 44 ይህንን ID ሊያመጣላችሁ ነው። 32 45። አሁን ይህን ID search ሲያደርግ የሆነ ሰው live ላይ አለ ማለት ነው፣ ያመጣልኛል። ይኸው ማነው live ላይ ያለ? አፍሪ agent live ላይ አለ ብሎኛል ማለት ነው። በመቀጠል አፍሪ agent live ላይ ከገባ በኋላ እናንተ አፍሪ agent live ላይ መሆኑን ካያችሁት በኋላ ምንድን ነው የምታደርጉት? ሄዳችሁ አፍሪን እዚች ጋር አፍሪን ብቻ ነካ ማድረግ። ከዛ እሱን ነካ እንዳደረጋችሁት ምን ብሎ ያመጣላችኋል? ይኸው አፍሪ agent live ላይ ነው ያለ። Live ላይ መሆኑን በምንድን ነው የምታውቁት? አንደኛ እዚች ጋር የእንደዚህ አይነት ምልክት የድምፅ ምልክት ይታያችኋል። እዚህ ጋር የሚሄደው እሱን ካያችሁት ራሱን እሱን ነው click የምታደርጉት። ከዛ በኋላስ አፍሪ agent እሱን ከነካችሁት ቀጥታ ወደ አፍሪ agent ወደዚህኛው ቤት ያመጣችኋል ማለት ነው። እዚህኛው ቤት መጣችሁ ማለት እናንተ የምትፈልጉትን guest መርጣችሁ ወደምትፈልጉት guest ላይ መቀመጥ ትችላላችሁ። ወንድ ከሆናችሁ 4፣ 5፣ 6፣ 7፣ 8 እና 9 ላይ መቀመጥ ትችላላችሁ። ከአምስት ጀምሮ፣ sorry፣ አራት የሴት ነው። አንድ፣ ሁለት እና ሶስት ቢጫ ቢጫ ወንበሮቹ የማ ወንበር ናቸው? የሴቶች ወንበር ነው። ሴቶች እድለኞች ናችሁ። እዛ ጋር ሄዳችሁ መቀመጥ ትችላላችሁ። የ account ኡ ልዩነት ምንድን ነው? በሴት መከፈትና በወንድ መከፈት ልዩነት አለው? አዎ፣ በደንብ ልዩነት አለው። እሱንም በሌላ ቪዲዮ በደንብ ይዤላችሁ እመጣለሁ። ለዛሬ ግን አንደኛ ከተመዘገባችሁት ከጨረሳችሁት በኋላ ምን ማድረግ አለባችሁ? ቀጥታ agent ን መመዝገብ። Agent ን ስትመዘገቡ ግን ለምሳሌ አንድን ሰው ለመጋበዝ ፈልጋችሁ በእናንተ link ለሰው link ልካችሁ $10 ካገኛችሁት በመቀጠል ደግሞ ምን ማድረግ አለባችሁ? ከ10 ዶላሩ ቀጥሎ ያለውን agent ን መመዝገብ ግድ ይላችኋል ማለት ነው። አንድ ሰው እንዴት sorry $14 እንዴት ማግኘት እንደሚችል ላሳያችሁ። አሁንም ቀጥታ እዚህ ጋር ትመጣላችሁ። Invite የሚል ቦታ ላይ ትገባላችሁ። እዚች ጋር invite ላይ እንደዚህ ከነካችሁትና ከገባችሁት በኋላ ይከፍትላችኋል። Link ኡን share አድርጉ፣ invite አድርጉ ይላል ከታች ላይ ምን እላችኋል? ይሄኛው የሚሄደውን ጽሁፍ በላይ ያለ $14 can earn up to $14 isiniin jedha እንደዛ ይላችኋል ማለት ነው። ቀጥታ ምን ታደርጋላችሁ? $14 ወይም 14 ዶላርን የምታገኙበትን link ያመጣላችኋል። ይኸው ታች ላይ መጨረሻ ላይ invite የምትሏን በመንካት ሰውን መጋበዝ ትችላላችሁ ማለት ነው። ለምሳሌ በዚህ ቀን፣ በዚህ ሳምንት፣ በዚህ በ7 ቀን ውስጥ እኔ ጋር መጥቶ የተመዘገበ ሰው አለ። በእኔ link ኡን አግኝቶ፣ እኔ share አላረኩም፣ አጋጣሚ አግኝቶ የገባ ሰው አለ። ይህ ሰው ስለገባ ብቻ እኔ አሁን እሱ active ሲሆን ከሱ 14 ዶላር አገኛለሁ። ምን ስላደረጋችሁ? ሰውን ስለጋበዛችሁትና ሰው ወደዚህ መጥቶ እንዲጠቀም ስላደረጋችሁት ብቻና ብቻ ማለት ነው። በመቀጠል ሰውን ስትጋብዙ ምኑ ጋር መንካት እንዳለባችሁ አይታችኋል። እሱን ካያችሁት በኋላ እዚህ ጋር የተቀመጡት setting ኦቹ እነኚህ ሁሉ ምንድናቸው ጥቅማቸው? Reward የሚል፣ rank የሚል፣ fun፣ sorry፣ invite አይተናል። ይሄ honor level፣ fans፣ authenticator። አንደኛ እዚች ጋር ሁሉም ሰው የሚሰራውን ስህተት ላሳያችሁ። እቺን auto account ኣችሁን እንደከፈታችሁ መንካት አለባችሁ። እንደነካችሁት face የመጀመሪያውን ፊታችሁን ነው መስጠት ያለባችሁ። ይሄ face authentication የምለውን በመንካት ፊታችሁን ኢሻራ መስጠት አለባችሁ። እሱን ከሰጣችሁት በኋላስ ቀጥሎ ያለ bind ስልካችሁን ማድረግ ግድ ይላል። ከስልካችሁ ጋር አያይዙት። ሌላ ሀገር ያላችሁ አታያይዙት። ለምንድን ነው? እናንተ ከአረብ ሀገር ወይም ከሌሎች ከፈረንጅ ሀገር ወደ ሀገራችሁ ስትመለሱ ያንን ስልክ ሲም ኢትዮጵያ ላይ ይዛችሁ መታችሁ ስለማይሰራላችሁ እባካችሁ እዛ ነዋሪ ከሆናችሁ አድርጉበት። ነዋሪ ያልሆናችሁበት አገር ላይ በስልክ አትክፈቱ። በኢሜል bind አድርጉት። በኢሜል bind ካደረጋችሁ እሰየው በጣም ደስ ይላል ማለት ነው። ግን አጋጣሚ ሆኖባችሁ እዛ ሀገር ግዴታ ያላ ስልክ አልከፍት ካላችሁ አድርጉ፣ ችግር የለውም። ከስልካችሁ ጋር bind አድርጉ። ከዛ መቀየር ስለሚቻል ወደ የምትፈልጉት ሀገር ስትጓዙ ወይም ስትሄዱ መቀየር ስለምትችሉ ይህ ቪዲዮ ይጠቅማችኋል። $14 በአንድ invite አንድን ሰው በመጋበዝ የምታገኙበት ቪዲዮ እና በቀጣይነት ከሰራችሁበት በቀን በትንሹ የምትሰሩበት ከ10 ዶላር ጀምሮ እስከ 1500 እስከ 300፣ 200፣ 100 ዶላር፣ 130፣ 20፣ 10፣ 5 ዶላር፣ 120 ዶላርም ልትሰሩበት ትችላላችሁ። ስለዚህ ከዜሮ እስከ hero ድረስ የምትሰሩበት application ነው። ፖፖን መርጣችሁ ሃርቦርን ሚዲያ ስለተከታተላችሁ እስከ መጨረሻ ከኛ ጋር ስለሆናችሁ ከልብ እወዳችኋለሁ። አመሰግናለሁ። አንድ ምስጢር የመጨረሻ ላይ tip የምሰጣችሁ አለች። ያቺ ምስጢር ምንድናት? ሁላችሁም ከፖፖ ላይ ገንዘብ ስታወጡ ከቻላችሁ በ agent አውጡ። ወደ agent ልካችሁ ገንዘባችሁን ደህና ገንዘብ መቀበል ትችላላችሁ። ለምሳሌ ኢትዮጵያ ንግድ ባንክ አለ። እዛ ላይ withdraw ን እንደነካችሁ እቺን point አሁን 45,000 ፖይንትን ነክቼ ላሳያችሁ። 45,000 point ኡን ስነካ፣ 46,516 point ን ስነካ የ withdraw ምርጫ ያመጣልኛል። ወጪ የሚያደርግበት withdraw now የምለውን ነካዋለሁ። ከዛ እቺን tip በደንብ ያዙት። $4 ከ65 አለ ካለኝ እቺን $4 ዛሬ አሁን ዛሬ ቀን ብቻ የሰራሁት ነው። ትላንትና ቪዲዮ ከሰራሁት ወዲህ የተሰራችው ናት። አየ ከዛ እቺን USDT TRC20 የምትለዋን ፊት ለፊት ላይ ያለችውን ቀስት እንደዚች ያለችውን ነገር ነካታለሁ። እሷን ከነካውኝ በኋላ ምን ያመጣልኛል? የመጀመሪያው USDT ን፣ ቀጥሎ ባይናንስን፣ ቀጥሎ ደግሞ ቴሌብርን፣ ቀጥሎ የኢትዮጵያ ንግድ ባንክ፣ ቀጥሎ ኢፔይ እና ፔዮነር። ሌላ ሀገር ያላችሁ ኢፔይ፣ ፔዮነር መጠቀም ትችላላችሁ። የኢትዮጵያ ንግድ ባንክ account ከፍታችሁ ከሄዳችሁ በሞባይል ባንካችሁ አማካኝነት ወደ ኢትዮጵያ ንግድ ባንክ መላክ ትችላላችሁ። ቴሌብር ያላችሁ ልክ እንደዛው የቴሌብር account ካላችሁ ወይም ስልክ ቁጥር ካላችሁ በዛ ላይ ገንዘብ ማውጣት ትችላላችሁ። ቀጥሎ ባይናንስ ካላችሁ በባይናንስ ላይ ዶላራችሁን ቀጥታ ማውጣት ትችላላችሁ። በአንድ ሰዓት ጊዜ ውስጥ ይደርሳችኋል ማለት ነው። በእነኚህ USDT ካላችሁ ደግሞ በ USDT TRC20 address ማውጣት ትችላላችሁ። ለምሳሌ እኔ agent ነኝ። ወደ ሃርቦር agent ወይም አፍሪ agent በ USDT TRC20 link እኔ ልኬላችሁ ከላካችሁልኝ አንድን ዶላር በ125 ብር በባንክ ሂሳብ ሳይሆን በተሻለ ልከፍላችሁ እችላለሁ። ለምንድን ነው እንደዛ ያልኳችሁ? ሰው የተሻለውን ስለሚፈልግ የተሻለውን ያደርጋል። አንተ ያንን ዶላር ምን ታደርግበታለህ ካላችሁ ለእናንተው ጥቅም ነው። እናንተ እንዴት እንደምትጠቀሙበት አሳያችኋለሁ። አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቀጣይ ቀጣይ ቪዲዮችን ለማግኘትም በዛም ሃርቦር ሚዲያ ኔትወርክን subscribe ማድረጋችሁን አትርሱ። ይህ ቪዲዮ ከተመቻችሁ ለቤተሰቦቻችሁ፣ ለጓደኞቻችሁ share አድርጉ።
ከዚች ፖፖ ላይ የምታገኙት 1 ብር ገቢ ለአገር ልማት ትሆናለች፣ ለእናት ቡና መግዣ ትሆናለች፣ ለወንድምህ ለእህትህ አንድ ቀዳዳ ወጪ ልትሸፍንላችሁ ትችላለች። በወር ሰርታችሁ፣ በቀን ሰርታችሁ፣ በሰዓት ሰርታችሁ ከ100 ብር ጀምሮ እስከ 100,000 ብር ልታገኙበት ስለምትችሉ ያቺን ብር ደግሞ አንድ ስራ ላይ invest ብታደርጉ የተሻለ ገቢ የምታገኙበት መንገድ ሊሆንላችሁ ይችላል። ለዛሬ ያዝኩ በዚሁ ጨረስኩኝ። እናንተ መቼም ይሁን መቼም ከጥሩ ጥሩ ነገር ውሰዱ፣ ከክፉ ክፉ ነገር ደግሞ ሚዛናዊ አርግታችሁ እለፉ። ክብር ይገባቸዋል።